ጉድ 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 አለ። ጉድ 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 ጉድ! አቶ ያልቅብህ አበጋዛ ያልቅብህ ምን አላምጦ ሶስት ሴቶችን እኮ ደረደራቸው ማለት ነው። ሶስቱን ሴቶች ደረደራቸው። ባልታዛር ባልታዛር፣ የኢትዮጵያው ባልታዛር ብለውታል ማለት ነው። እና ሲቀጥል ሲጀመር ማለት ምን አለ? ሩታና ፍቅር ለእኔ ምን አይነት አስተሳሰብ አላቸው? ለእኔ ምን አይነት በቃ አመለካከት አላቸው? ማድሬሽ እኔ ሴት ይዤ ስመጣ ምናምን ነገር በቃ የሆነ በቃ ወየው ወየው፣ እንደ ጉድ እኮ ነው። እንደ ጉድ እኮ ነው። እንደ ጉድ እኮ ነው። በነገራችን ላይ ሩታና ፍቅርዬም ማለት ነው አንድ አይነት ማስቲካ ስታላምጡ ነበር። ተካፍላችሁ ነው ስታላምጡ የነበረው ማለት ነው። በነገራችን ላይ ሲቀጥል ሲቀጣጥል ማለት ነው። So what ምን መሰላችሁ? አንዳንድ commentator ኦች ማለት የታዘብኩት በቃ ፍቅርን ለመሳደብ ትፈልጋላችሁ የሩታዬ በጎች ማለት ነው። ይሉሽን ባልሰማሽ ገበያ ባልወጣሽ አሉ። መንቃራ ደግሞ ሩታ እንዴት ነው የምትመናቀረው? በፈጣሪ ምን ነው እሷ ጠጥታ ነው እንደምትገባው ቪዲዮ ላይ ማለት ነው። እናንተ ሞኞች ማንንም የመሳደብ ሞራል የላችሁም። So ሁላቸውም ስራ ነው የሚሰሩት። ይህንን ደጋግሜ ተናግሬያለሁ ማለት ነው። ገባችሁ አይደለም? እና ፍቅር እንትናለች ምናምን ደግሞ ይቺ ሌላ ሴት ይዞ የመጣው ፍቅረኛው አይደለችም። እኔ ስደውልላት ነይ ስላት በቃ በፍጥነት መጣች ምናምን። ባለፈው እኮ ሄዶ እኮ ቪዲዮ ሰርቶ ነበር። ገባችሁ አይደለ? እሷ ጋር አቅፋት ምናምን እኮ ቪዲዮ ሰርቶ ነበር። እና ደግሞ አይተዋወቁ ምናምን። ፍቅር በደንብ አርጋ ታውቃታለች። ሩታ ደግሞ በደንብ አርጋ ነው። ይህ እነሱ እኮ ናቸው፣ እዛ የሰፈር እኮ ናቸው፣ አይተዋወቁም ምናምን። ነገሩ እኮ ሩታና ፍቅር ሳይተዋወቁም ብላችኋል ነበር እንዴ? እና አትሳደቡ ማለት ነው። አትሳደቡ እናንተ ማለት ነው። በእርግጥ አብሬሽ ማለት ነው። አብሬሽ ከፍቅር ጋር ሲሆን ደማችሁ ይግላል፣ ይፈላል፣ ይንተከተካል ማለት በጣም የምትናደዱት በጎችዬ ማለት ነው። እና አብሬሽ የማንኛቸውም አይደለም። በነገራችን ላይ ሩታን እንደውም መሳቀቅ ነው ያለባችሁ። ምክንያቱም ሩታን ለጊዜው እየተጠቀማት ነው፣ ሁለ ነገሯን ማለት ነው። ሁለ ነገሯን የተጠቀማት ስሟን በቃ ብዙ ነገር እያደረጋት ቢያንስ ፍቅር ምንም የሆነችው ነገር የለም። መጣች፣ የቀረበችውም ሲጀምር በወንድምነት ነው። በቃ በወንድምነት ገባችሁ አይደለ? እና የሩታዬ በጎች ማለት ነው እና ፍቅርዬን የመሳደብ ሞራል የላችሁ፣ ምንም አይነት ሞራል የላችሁም። ለምን እንደሆነ ታውቃላችሁ? ቢያንስ ፍቅር ብትሰራ ማለት ነው በራሷ ቻናል ነው የምትሰራው። በራሷም ቻናል ይሰራሉ። ዶላሩ የሚገባው ለራሷ ገባችሁ አይደለ? ሩታ ወይ ቻናል በሂሳቧ የሚገባ እንትን ብር የላትም ወይ ክብር የላትም ወይ በቃ ሁሉንም ማለት ሁሉንም ያጣች ነች። እና እናንተ ፍቅርዬን የመሳደብ ሞራሉ ድፍረቱም የላችሁም። እኔ ሩታ አልሳደብም፣ ግን እናንተ በጣም በጣም ነው የምታናዱት። አንዳንዴ የሆነ አለ አይደለ በጎቹ ማለት ነው። በቃ ንገሩኝ ባይ ናችሁ። ንገሩኝ ባይ ማለት ነው። ንገሩኝ ባይ። ፍቅር ምን አደረገች? መጣች ደግሞ ፍቅር ታፈቅረዋለች አብረሽ ምናምን ወደዛ ዝም ብላችሁ አትቀደዱ ማለት ነው። መጣች ልትሰራ ነው እነሱ ጋር የተደበለቀችው በቃ እየሰራች ነው። So እንደዚህ እንትን ልትሉ ልትደሰቱ ወይም በቃ ምናምን እንደውም ደርባት ምናምን ውግጂ ሩታ ማለት ነው። ከፈለግ ተደረቢ ደርባት ምናምን በቃ ኧረ በጣም ነው እንትን ያልሽ ያለሽው በጣም ለቀቅሽ እውነት ሩታዬ ማለት ነው። ሩታዬ በጣም በቃ የመረቀሽን የሆነ በቃ ጠጥተሽ ነው እንደምትገቢው አረቂ ምናምን እንዴት ነው አንድ ሁለት ብለሽ ነው እንደምትገቢው። ምክንያቱም በጣም ላቀ ላቀች ብሏት አርተለቀለቀች አሉ። አታልቅሽ አታልቅሽ ስትባይ አሁን በቃ ወደ እንትኑ እየገባሽ ነው። ሆነ በቃ ምናምን ጠጥተሽ ነው ጠጥተሽ። አንቺ እኮ ስታለቅሽ ነው የሚያምርብሽ። እኔ ሩታ ምንም ነገር አልናገራትም፣ ምክንያቱም ስራ ነው የሚሰሩት። ግን ፍቅርዬን ማለት ነው የሆነ በቃ ደግ ያደረጋት ምናምን ምናምን ሲጀመር ምን አደረጋት ፍቅርዬን? ለራሷ እኮ ነው የምትሰራው። ቢያንስ እንደ ሩታ ገረዱ አይደለችም፣ ገባች? ሰራተኛ አይደለችም። እየሰራች እሷ እዛ እያለቀሰች እዛ እንትን እያለች ብሯንም ስምኗንም ምናምን በቃ ሁለ ነገሯን እየተጠቀማት አይደለም ፍቅርዬ ማለት ነው። የምትሰራው ለራሷ ነው። ገባችሁ አይደለም? እና ፍቅርዬን የመናገር ሞራሉ የላችሁም። ይሄ ሰውዬ ለማንም አይሆንም። አሁን ስራ ነው የሚሰሩት፣ ስራ ነው የሚሰሩት ሁላቸውም ጋር ተደባልቀው ተቀላቅለው ማለት ነው። ግን ፍቅርዬን የመናገር ሞራል የላችሁም። የእውነቴን ነው የምላችሁ፣ የላችሁም፣ በቃ የላችሁም ማለት ነው። እና ምንም ደግሞ እሷ ተናግራለች። ፍቅርዬ ጓደኛው በቃ በጓደኝነት ነው እንጂ ፍቅር ምናምን አይደለም ከአብረሽ ጋር ያላት ነገር ማለት ነው። እና ፍቅርዬ ደግሞ እንደዛ ምናምን ያኔ ስጠይቀው የነበረው የሆነ በቃ ድራማው እንዲያምር ነው። ገባችኋል? ድራማው እንዲያምር ነው እንጂ መቼም እናንተ አይገባችሁ ደደሞች ማለት ነው። እኔ እኮ ግን መቼ ነው የሚገባችሁ ድራማ እንደሚሰራ ውሸት እንደሆነ ያችንም ሴት አመጣ ያችንም ሴት ወሰደ የሚሰራው የሚሰሩት ስራ እንደሆነ መቼ ነው የሚገባችሁ? መቼ ነው የሚገባችሁ ማለት ነው። ቢያንስ ትላንትና እንኳ የሜሪ ቤት ማለት ነው የሜሪ ቤት ተከራየን ምናምን ብለው ሜሪ እዛ ገብታ ምን እንዳደረገች ምን እንዳለች ታውቃላችሁ። ግን ቤቱ የራሷ ነው ማለት ነው። በዚህ እንኳ አይገባችሁም እናንተ ደደሞች ማለት ነው። ፍቅር እንትን አላት ምናምን የሆነ በቃ ልትሳደቡ ትፈልጋ በጎቹ ማለት ነው በጎች። እና ፍቅርዬን የመናገር ሞራሉ የላችሁም፣ never የላችሁም። እውነቴን ነው የምላችሁ። እና ሩታ ደግሞ ትንሽ ቀነስ አድርጊ። አንቺ ስታለቅሽ ነው የሚያምርብሽ በነገራችን ላይ ማለት ነው። ማለት አንድ ሰው ተሰጥቶ አለው፣ ገባችሁ አይደለ? ሲፈጠር የሆነ ስጦታ አለው እና ሩታ ደግሞ ስታለቅሽ ነው የሚያምርብሽ። በቃ ስታለቅሽ ማለት አያምርብሽም፣ ብታስጠይም በቃ ማልቀስ የሆነ በቃ ባህሪሽ ነው ማለት ነው። እና ይሄን መመናቀቅር ምናምን ከጽጌ አይተሽ ነው፣ ከጽጌ አይተሽ ነው እንደምትመራቀሪ። ምስኪን ነፈር ጽጌ ብትመናቀር በጣም ነው የሚያምርባት። አንቺና ስትመነቃቀሪ ምናምን ለበጎቹ ብለሽ አያምርብሽም። እውነቴን ነው የምልሽ። እና ሲቀጥል ሲቀጣጥል ያው አልሰድባትም፣ ያለውን ነገር ነው የምነግራት ማለት ነው። ሲቀጥል ሲቀጣጥል ደግሞ ሌላ ትኩሳት አለ። እነ ሀይሚ እና ማን ነው ሀሰንና ማን ነው ስሙ ይሄኛው ልጅ ብዙ አላውቀውም ማለት ነው። ይሄ ፀጉሩ እንደዚህ ምናምን እየተቧከሱ መጥተዋል ማለት ነው። ሀይሚሻ እያቧክሻቸው አቧክሻቸው እንግዲህ አሲርን ሽን እየጠጣሽ ሆስፒታል ለሽ ብለሽ በቃ ሆስፒታል ነው ቤትሽ ነው እንጂ ቤታችሁ ነው እንጂ እናንተ እንዴት ነው? ድራማ አይደለም እንዴ? ድራማ እኮ ነው። ድራማ አይደለም እንዴ? እነ ሀይሚና የነ ብሩክ ማለት ነው። አይ ምንም ማለት አልፈልግም። በነገራችን ላይ ሲቀጥል ሲቀጣጥል እንግዲህ ቡራ ከመጀመሪያው ይሄ ነገር የታቀደ ነው። በነገራችን ላይ ዱባይ እንደሚሄድ ይሄን ነገር ጀምረውት ምናምን ከዛ ብሩክ ዱባይ መግባት እንዳለበት እዛ እንትኑ ላይ ያለ ገባችሁ? ምንድን ነው ይባል ይሄ script ኡ ላይ እዛ ላይ ያለና ያው ዱባይ ገባ። ከዛ ቀስ ብላ ደግሞ ሀይሚሻ ትሄዳለች ማለት ነው። በነገራችን ላይ እኔ YouTuber ኦቹን እኔ ምን ልባላችሁ፣ ይሄ ተፈጥሮ በቃ ማላደል አላምናቸውም። የሆነ እንትን ቢሉ የሆነ ደግሞ ቡታጅራ ታውቃላችሁ፣ አንድ እውነት የለም ውሸት ድራማ የሆነ በቃ የሚያስተምሩት የሆነ ብዙ ያኔ በቃ ብዙ ማለት አልፈልግም። እና አሁን ሀይሚና ሀይሚ እውነት እንደ ሆስፒታል የገባቸው እውነት እውነት እኔ ያልተከታተልኳቸውም አልነበርኩም ኦንላይን ማለት ነው። እና ያው ገባ ስል ምናምን የሆነ ሲሰሩባት እና ደግሞ thumbnail ኣቸው ምናምን notification ነው መቼ ነው YouTube ሰፈር ስገባም ግን አላዳመጥኩትም። ምክንያቱም ዋይፋይ ስላልነበረኝ ገብቼ ማዳመጥ አልችልም ማለት ነው። ያኔ ያለኝ የሞላው ስለሚያልቅ ማለት ነው። እና እንግዲህ ቡራዬም እንግዲህ ዱባይ ላይ ዘና ፈታ እያለ ነው። እውነት ለመናገር ቡራዬ ምርጥ ልጅ ነው። ሀይሚሼም ቅመሟ ምርጥ ልጅ ነች። ቢሆንም ያው እንግዲህ የሚሰሩት እውነት ነው ብዬ አላምንም። እውነት ነው እንዴ ንገሩኝ እስኪ ማለት ነው። እውነት ነው እንዴ የሀይሚና የብሩክ ግን እናንተ ምን ታውቃላችሁ? ማለት ያው እንደኔ ነው የምታዩት አይደለ? ስለዚህ እኔ በበኩሌ ድራማ ነው የምለው፣ እንደዛ ነው የምለው። ያኔ ይስሩ፣ መብታቸው ነው። ልጆች ናቸው፣ ይስሩ፣ ይቀየሩ፣ በቃ ይደጉ፣ ይመንደጉ ማለት ነው። ግን እየሰሩት እየተሰራ ያለው ነገር ምንም አይነት ሚስጥር ምናምን ኑሮ አይደለም እና ድራማ ነው የሚሰራው፣ ድራማ ነው በቃ። ደግሞ እውነት መምሰል አለበት። ምክንያቱም ሀይሚሻዬ እንግዲህ የብሩ የማነው ስሙ የአበጋዝ እህት ነች። ያው እንግዲህ እንዳትረሱ ቅመሟ ማለት ነው። እና ይሄ ነገር ደግሞ ደመቅ እውነት ምናምን እንዲመስል ያው ቡራም ወደ ዱባይ አባረሩት ማለት ነው። ከዱባይ እና ከሞት የሚቀር የለም። በነገራችን ላይ ያው ዱባይ በጣም አሁን በቃ ሁሉም ሰው ነው የሚሄደው፣ እንኳን YouTuber ማለት ነው። እንኳን አይደለም በሚሊዮን የሚከፈለው YouTuber ቀርቶ አይደለም። እና ያው ድራማው እንዳመር ነው ቡራ ወደ ዱባይ የሄደው ማለት ነው። So ድራማ ነው፣ so ድራማ ነው ማለት ነው። ግን እንግዲህ እውነት ነው ብለን እንያዘው እንደ እኔ አልይዝም። እናንተ መብታችሁ ነው። እኔ ምንም ነገር ማለት አልፈልግም። እወዳችኋለሁ። ይስሩ በቃ ልጆች ናቸው። ሰርተው ይቀየሩ፣ ይደጉ፣ ይንሸራሽሩ ሁሉም ቦታ ላይ ግን እየተሰራ ያለው ነገር አስረግጬ የምነግራችሁ ድራማ ነው እንጂ እውነታ ነገር አይደለም። ኮምቱልኝ፣ ካጠፋሁ ደግሞ ይቅርታ። የተሳሳትኩት ነገር ካለ comment አስቀምጡልኝ፣ እኔ እመለሳለሁ። So እኔ ቡራና ሀይሚን ወዳቸዋለሁ ማለት ነው። እንደዛ ነገር ነው። እና ሩታ አትመነቃቀሪ ብን በእናትሽ መንቃራ ጽጌ ስትመናቀር ያምርባታል። አንቺ ስትመናቀሪ በጣም ነው የሚያስጠላብሽ። አልነገሩሽም ግን አልነገሩሽም እንደ ነገሩ በጎቹ ምን ያውቃሉና አትመናቀሪ፣ እውነት አትመናቀሪ ማለት ነው። ሽዋዳ እና ፍቅርዬ ጀግና ነች። የምትሰራውም ለራሷ ነው። ገባችሁ አይደለ? ማንም ሊቀልድባት ምንም አይቻልም። ድራማው እንዲያምር ነው እንደዛ ምናምን ያደረገችው ፍቅርዬ ማለት ገባችሁ አይደል? እናንተ ነገሩ ቢነገራችሁ አትሰሙ፣ ደደብ እኮ ናችሁ። በነገራችሁ ላይ ድራማው ምንም የሚያስተምር ነገር የለውም። ዝሙት በአደባባይ አንዲቱን ማምጣት አንዲቱን፣ ኧረ በጣም ነው የሚያስጠላው። በነገራችን ላይ ዛሬ አበዛው። ሩታ የአብርሽ ሚስት አይደለችም እንዴ? ያኔ ቆይ በቃ በሰፊው እንመጣለን ማለት ነው። እንደዚህ አይነት ነገር በቃ ሩታዬ ሩታዬ በተሳሳትራ መቀመጥ እኮ ነው ያለበት። ወይስ ወደ ቤተሰቦቿ አትሄድም እንዴ? እና ድራማ ነው ድራማ ነው። ኧረ ስንት ያልኳችሁ ድራማን የምናገባኝ እና ፍቅርዬ ጀግና ነች፣ በነገራችን ላይ ጀግና ነች። እንደናንተ ጅሎች ጅል አይደለችም እና እንደናንተ በግ አይደለችም። Like፣ share፣ subscribe ያደረጋችሁ በሌላ ቪዲዮ እስከምንገናኝ።